ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በርካቶችን ድምፁን አጥፍቶ ለህልፈተ ህይወት እየዳረገ በሚገኘው የልብ ጤና ጉዳይ ላይ አጭር መረጃ ልናጋራችሁ ቀርበናል። በዚህ መሰናዶ ላይ የልብ ጤንነት እንዴት ይጠበቃል፣ የልብ ድካም ምንነትን፣ የልብ ድካምን የማወቂያና የመከላከያ ዘዴዎችን እንዲሁም በወጣቶች ላይ የልብ ህመም እየጨመረ የሚገኝባቸውን ምክንያቶች የተመለከቱ ጠቃሚ ጉዳዮች ይቀርባሉ። ይህ ዳርቲዩብ ነው። የልባችን ጤንነት በቀላሉ የምንጠብቀው እንዴት ነው? አጠቃላይ ሰውነታችን በአግባቡ እንዲሰራ ጤናማ ልብ ወሳኝ ነው። በመላው ሰውነታችን የሚያስፈልገንን ኦክስጅንና አስፈላጊ ንጥረ ምግቦችን የሚያቀርበው ደም የሚዘጋጀው በዚህ ነው። ከልብና ከደም ዝውውር ስርዓት ጋር የተያያዙ የመተንፈሻ አካላት በሽታዎች በመላው ዓለም በጣም እየተስፋፉ የሞት መንስኤ ሆነዋል። እንደ ዓለም የጤና ድርጅት መረጃ ይህ የጤና ችግር 18 ሚሊዮን ሰዎችን በየዓመቱ ይገድላል። ከደም ዝውውር ስርዓት ጋር በተያያዘ ከአምስቱ አራቱ ሞቶች በልብና በስትሮክ ምክንያት ይከሰታሉ። የልብን ጤንነት መጠበቅ ለአዋቂ ሰዎች የልብ ምትን በደቂቃ ከ60 እስከ 100 ለማድረስ በየቀኑ መስራት እንደሚቻል የልብ ሐኪሞች ይናገራሉ። በአሜሪካ የልብ ሐኪም የሆኑት ዶክተር ኤቨን ለቪን በሕይወት ዘመን በልብ ላይ የሚደርሰውን የትኛውንም ጉዳት በጤናማ አመጋገብ፣ በአካል ብቃት እንቅስቃሴና ሲጋራ በማቆም መመለስ ይቻላል ይላሉ። ነገር ግን እንደሚባለው በቀላሉ በጤናማ ልብ የልብ ድካም ስጋትን መቀነስ ይቻላል። የልብ ድካም ምንድን ነው? የልብ ድካም የሚፈጠረው ወደ ልብ የሚሄደውን የደም አቅርቦት በድንገት ሲገታ ነው። በደም ዝውውር ወደ ልብ የሚሄደው ኦክስጅን ሲቋረጥ የልብ ጡንቻ ሊጎዳ ወይም ሊሞት ይችላል። ፈጣን ሕክምና ማግኘት ካልተቻለ የልብ ጡንቻ ሊመለስ የማይችል ጉዳት ሊደርስበት ይችላል። በዚህ መንገድ ትልቅ የልብ ክፍል ከተጎዳ ልብ መምታቱን ያቆማል። ውጤቱም ሞት ነው። ግማሽ የሚሆነው የልብ ድካም የሚከሰተው ምልክት መስማት በጀመረ በ3 ወይም በ4 ሰዓት ውስጥ ነው። ስለዚህ የልብ ድካም ምልክቶች እንደ ድንገተኛ የጤና ችግር ማየት ወሳኝ ነው። በጣም የተለመደው የልብ ድካም አይነት coronary የተባለው የልብ በሽታ ነው። ይህ በደም ቧንቧ የሚገኝ የስብ ንጥረ ነገር የደም ዝውውር በቀላሉ እንዳይንቀሳቀስ ያደርጋል። በአሜሪካ በየዓመቱ 805 ሺህ ሰዎች የልብ ድካም ያጋጥማቸዋል። ይህ እክል 605 ሺህ የሚሆኑት ለመጀመሪያ ጊዜ ሲገጥማቸው፣ 200 ሺህ የሚሆኑት ደግሞ ከዚህ ቀደም የልብ ድካም የሚያጋጥማቸው ናቸው። የአሜሪካ የበሽታ መከላከልና መቆጣጠር ማዕከል እንደሚለው በየ40 ሰከንዱ አንድ የሰው ልብ ድካም ይገጥመዋል ይላል። የልብ ድካም እንደገጠመን በምን እናውቃለን? የልብ ድካም በተለያዩ ምልክቶች ሊከሰት ይችላል። ከሁሉም በላይ የተለመደው ግን የደረት ህመም ነው። ነገር ግን በደረት ጠንካራ ግፊትና የመጨናነቅ ስሜት እንጂ ከፍ ያለ ህመም አይደለም። አንዳንድ ሴቶች የደረት ህመም በተጨማሪ አንገታቸውና ሁለቱም እጆቻቸው ላይ ህመም ሊሰማቸው ይችላል። በካሊፎርኒያ የልብ ሐኪም የሆኑት ዶክተር ኤሊን ባርሰገን እንደሚሉት ከሆነ የልብ ድካም መጀመሪያ ላይ የምግብ አለመፈጨት ነው ተብሎ ሊታሰብ ይችላል። ነገር ግን የልብ ድካም እንደ የምግብ አለመፈጨት ሳይሆን በተለያየ የሰውነታችን ክፍሎች ላይ ህመም ያስከትላል። ለምሳሌ ያህል ግራ እጅ፣ መንጋጋ፣ ጀርባና ሆድ በመሰሉ ክፍሎች ላይ ህመም ይሰማል። የልብ ድካም ሌሎች ምልክቶች ራስ ማዞር፣ በጣም ማላብ፣ ትንፋሽ ማጠርን ያካትታል። አንዳንድ የልብ ህመሞች በድንገት የሚከሰቱ ቢሆኑም የሚያስጠነቅቁ ምልክቶች ለሰዓታት ወይም ለቀናት አስቀድመው ሊታዩ ይችላሉ። እረፍት ከተደረገ በኋላ የሚሰማ የደረት ህመም ማስጠንቀቂያ ሊሆን ይችላል። ከ3 ሰዓት በኋላ ጉዳት የደረሰባቸው የልብ ጡንቻዎች የደም ዝውውር የማይመለስ ከሆነ ሊሞቱ ይችላሉ። የህክምና ባለሙያዎች እስኪደርሱ ድረስ አስፕሪን እንዲያኝኩ እመክራለሁ ይላሉ ዶክተር ኤሊን። የልብ ሐኪሞች የልብ ድካም ከተከሰተ በኋላ ሕክምና በፍጥነት ማግኘት አስፈላጊ እንደሆነ ያሰምራሉ። እድሜ፣ ክብደት፣ አልኮልና ትንባሆ የመውሰድ ልማድን ጨምሮ የቤተሰብ ታሪክን ማወቅና ተጋላጭነት ስጋትን ማወቅ ያስፈልጋል። እነዚህ ጫና የሚያደርሱ ሁሉም ነገሮች ካለባቸውና የደረት ግፊት ከተከሰተ አስቸኳይ የሕክምና እርዳታ ማግኘት የግድ ነው ይላሉ ዶክተር ኤቨን። የልብ ድካምን እንዴት መከላከል እንችላለን? የልብ ድካም ስጋትን መከላከል የሚያስችሉ በርካታ መንገዶች አሉ። ለምሳሌ የደም ግፊትን ዝቅ ማድረግና የኮሌስትሮል መጠንን በምግብና በአካል ብቃት እንቅስቃሴ ማስተካከል ይቻላል። ኮሌስትሮል በደም ውስጥ የሚገኝ ንጥረ ነገር ሲሆን ጤናማ ህዋስን ለመገንባት ወሳኝ ነው። ይሁን እንጂ ከፍተኛ የኮሌስትሮል አይነቶች የልብ በሽታ አደጋን ከፍ ያደርጋሉ። የልብ ሐኪሞች የሚመክሩት በዕለት ተዕለት ኑሯችን ልባችንን ለመጠበቅ ልናደርግ የምንችለው ወሳኙ ነገር ጤናማ የሆነ የህይወት ዘይቤ መከተል ነው ይላሉ። ብዙ ጨው መጠቀም ወይም ግፊትን ስለሚጨምር ጨውን በመቀነስ በቀን ከ6 ግራም በላይ ጨው ካለመጠቀም በተጨማሪ ዝቅተኛ ስብና ከፍተኛ ፋይበር ያላቸውን ምግቦች መመገብ ይመከራል። በፋብሪካ የተቀነባበሩና በስብ የተሞሉ ምግቦች የደም ውስጥ የኮሌስትሮል መጠንን ከፍ ስለሚያደርጉ እነዚህን ምግቦች መመገብ አይመከርም። እነዚህን ምግቦች ስጋ፣ ከረሜላ፣ ኬኮች፣ ብስኩቶች፣ ቋሊማ፣ ቅቤና የፓልም ዘይቶች የያዙ ምግቦች ናቸው። የተመጣጠነ አመጋገብ የልብ ቧንቧን ለመዝጋት የሚያደርገውንና የኮሌስትሮል መጠንን ከፍ የሚያደርግ ቅባት ማካተት የለበትም። ለጤናማ አመጋገብ የሚመከሩ ምግቦች ዘይታማ አሳ፣ አቮካዶ፣ ለውዝና የአትክልት ዘይቶች ናቸው። ጤናማ አመጋገብና መደበኛ የአካል ብቃት እንቅስቃሴ የልብ ጤናን ለመጠበቅ በጣም ጤናማ መንገድ ነው። ጤናማ የሆነ ክብደት መቀነስ በከፍተኛ የደም ግፊት የመያዝ ስጋትን ይቀንሳል። የልብ ሐኪም የሆኑት ዶክተር ኤቨን ሌቪን በሳምንት 5 ቀን በየቀኑ ቢያንስ ለ30 ደቂቃ የአካል ብቃት እንቅስቃሴ ማድረግን ይመክራሉ። ለጤናማ ሕይወት ዘይቤ ቁልፉ ግን በፍጹም አለማጨስ እንደሆነ ያመላክታሉ። የአሜሪካ የልብ ማህበር 23927 ሰዎች ላይ በተደረገ የጥናት ውጤት ሲጋራና የኤሌክትሮኒክስ ሲጋራ ወይም e-cigarette የሚያጨሱ ሰዎች ተመሳሳይ የልብ ህመም ይገጥማቸዋል። ሆኖም የኤሌክትሮኒክስ ሲጋራ የሚያጨሱ ሰዎች ከልብ ጋር የተያያዙ ክስተቶች ሪፖርት የማድረግ ዕድላቸው ከ30 እስከ 60% ብቻ ነው። አንድ ጊዜ የልብ ህመም ካጋጠማቸው ሰዎች እንደ አሜሪካ የልብ ማህበር መረጃ መሰረት 5% የሚሆኑት በ5 ዓመታት ውስጥ በድጋሚ ሆስፒታል ይገባሉ። በለንደን የሚገኘው የኢምፔሪያል ኮሌጅ እና በስዊድን የሚገኘው የሉንድ ዩኒቨርሲቲ ተመራማሪዎች statins እና ezetimibe የተባሉ መድኃኒት ለልብ ድካም ታካሚዎች ማዘዝ ሁለተኛ የልብ ድካም ክስተት ስጋትን ይቀንሳል ይላሉ። ሁለቱ መድኃኒቶች የኮሌስትሮል መጠንን ዝቅ የሚያደርጉ ናቸው። ዶክተር ኤሊን ዝቅተኛ የኮሌስትሮል መጠን ዝቅተኛ የልብ ደም ዝውውር ህመም የመጋለጥ ስጋትን እንደሚቀንስ የሚያሳይ የአስርተ ዓመታት መረጃ አለን ይላሉ። በወጣቶች ላይ የልብ ህመም እየጨመረ የሚገኘው ለምንድን ነው? አጠቃላይ የልብ ድካም ስጋት ከዕድሜ መጨመር ጋር ከፍ ቢልም የአሜሪካ ብሔራዊ የጤና ስታቲስቲክስ ማዕከል መረጃ የልብ ድካም በወጣቶች ላይ እየጨመረ ያሳያል። በአውሮፓውያኑ 2019 ከ18 እስከ 44 ዓመት የሆናቸው 0.3% ሰዎች ብቻ የልብ ድካም ህመም አጋጥሟቸዋል። በ2023 ይህ ቁጥር ወደ 0.5% ከፍ ብሏል። ዶክተር ኤቨን ሌቪን ይህን እድገት ከህይወት ዘይቤ ልምድ መለወጥ ጋር ያያይዙታል። ይህ በዚህ ዕድሜ ቡድን ውስጥ የሚገኙ ሰዎች ከፍተኛ የተቀነባበሩ ምግቦችን መመገብና የአካል ብቃት እንቅስቃሴ አለማድረግን ያካትታል። ሁላችንም መንቀሳቀስ ይኖርብናል። ወደ ጂምናዚየም መሄድ ባይሆንም የተወሰነ እንቅስቃሴ ማድረግ ያስፈልጋል። ከኮቪድ ወረርሽኝ በኋላ ከቤታቸው የሚሰሩ ሰዎች አደገኛና እንቅስቃሴ የሌለው የአኗኗር ዘይቤ መፍጠራቸው ያሳስበኛል ይላሉ። ሲጋራ ማጨስ በደም ቧንቧ ውስጥ ስብ እንዲከማች በማድረግ የታወቀ ምክንያት ቢሆንም እንደ ዶክተር ኤቨን ያሉ የልብ ሐኪሞች በወጣቶች የሚመረጠው vape ኤሌክትሮኒክስ ሲጋራ ያልታወቀ ተጽዕኖ ያሳስባቸዋል። ከዚህ ባሻገር ዶክተር ኤሊን የቤተሰብ፣ የዘር፣ የሕክምና ታሪክ የልብ ድካም ስጋትን ከፍ ያደርጋል። እንደ ጭንቀትና ደካማ እንቅልፍ ያሉ አካባቢያዊ ስጋቶች የራሳቸውን አስተዋጽኦ የሚያደርጉ የታወቁ ምክንያቶች ናቸው። የልብ ጤንነትን ከባለሙያዎች የሕክምና ጥናቶች ጋር አዋህደን የቃኘንበት የዛሬው ዝግጅታችን በዚሁ አበቃል። በቀጣይ በየዕለቱ በተለያዩ ርዕሰ ጉዳዮች ላይ ለማጠንጠን የሚቀርቡትን ዝግጅቶቻችን ለመከታተል በቅድሚያ ቻናሉን subscribe በማድረግና የደውል ምልክቱን በመጫን ቤተሰቦቻችን ይሁኑ። ይህ ዝግጅት መከታተል ቁም ነገርን ያተርፋሉ እንጂ አንዳች ነገር አያጎድልም። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።